ኢትዮጵያ ንጹሕና ከብክለት የጸዳ አካባቢ እንዲፈጠር በትጋት በመስራት የተፈጥሮ ሀብቶች እንዳይጎዱና ስነ ምህዳሮች እንዳይዛቡ በማድረግ የከባቢ አየር መበከል የሚያስከትላቸው ተጋላጭነቶች እንዲቀንሱ እየሰራች መሆኑን አብራርተዋል። የኢትዮጵያ የልማት ህልሞች እውን የሚሆኑት ንጹሕ የኃይል አቅርቦት አማራጮች ተግባራዊ ሲደረጉ መሆኑን ያሰመሩበት ጠቅላይ ሚኒስትሩ፣ ኢትዮጵያ ተፈጥሮ በለገሳት የውሃና የመልክዓ ምድር ስጦታዎቿ ተጠቅማ ህልሟን እውን ለማድረግ ጥረት እያደረገች እንደሆነ ገልጸዋል። አብዝታ ልትጠቀምባቸው ከምትችላቸው መስኮች መካከል የታዳሽ ኃይል ዘርፉ ቀዳሚው ቢሆንም፣ ከ53% አሊያም ከ60 ሚሊዮን በላይ የሆኑት ኢትዮጵያውያን ከኤሌክትሪክ ኃይል ጋር አይተዋወቁም ብለዋል። ያለ ኤሌክትሪክ ኃይል የትኛውም አገር ድህነትን አላሸነፈም፣ አካታች እድገትን አላረጋገጠም፣ የዜጎችን ኑሮ አላረጋጋም፣ እንዲሁም ዘላቂ የኢኮኖሚ፣ የማህበራዊና የአካባቢ ልማት ስኬቶችን አላስመዘገበም ያሉት ጠቅላይ ሚኒስትሩ፣ ኢትዮጵያ ሁልጊዜም የአባይን ውሃ በምክንያታዊነትና በፍትሐዊነት ጥቅም ላይ እንዲውል ያላት ፍላጎት ጽኑ መሆኑን ገልጸዋል። በሁሉም ኢትዮጵያውያን ሁለንተናዊ አስተዋጽኦ እየተገነባ ያለው የህዳሴ ግድቡም ይህንን የኢትዮጵያውያን የመተባበር መርህ አጉልቶ የሚያሳይ ከመሆኑም በላይ ከግብፅና ሱዳን ባሻገር ለምስራቅ አፍሪካ ሀገራትም ጠቀሜታው ከፍ ያለ ነው ብለዋል። ግድቡ ሲጠናቀቅ 15700 ጊጋዋት ሰዓት በዓመት የኤሌክትሪክ ኃይል እንደሚያመነጭና 90% የሚሆነው ኃይል የሚመረተው የኢትዮጵያን የክረምት ወቅት መሰረት በማድረግ መሆኑን አስገንዝበዋል። ይህንን የፍሰት አለመመጣጠን ለማስቀረትና ወንዙም ዓመቱን ሙሉ ተመሳሳይ የውሃ ፍሰትና ያልተቆራረጠ የኃይል ምርት እንዲኖረው ግድቡ በቂ ውሃ መያዝ እንደሚኖርበት አስገንዝበዋል። ግድቡ ለታችኞቹ የተፋሰሱ ሀገራት የሚኖረው ጠቀሜታ እንዳልተነገረለትና ሱዳንን በየዓመቱ ከሚያጋጥማት የጎርፍ አደጋና በበጋ ከሚፈጥረው የውሃ እጥረት ስጋት ነፃ እንደሚያደርጋት አብራርተው፣ የግድቡ መጠናቀቅ በኤሌክትሪክ መሰረተ ልማት ከኢትዮጵያ ጋር ለተሳሰሩት ሱዳንና ሌሎች ሀገራት ጠቀሜታው የጎላ መሆኑን አንስተዋል። ከአስዋን ግድብ የሚተነውን የውሃ ሀብት በመቀነስ በአጠቃቀምና በአያያዝ ረገድ ግድቡ ለግብፅም የሚሆን ትሩፋት እንደሚኖረው አስረድተዋል። በመላው ዓለምና በአባይ ወንዝ ቀጠና ታዳሽ ኃይል በማምረትና በካይ ንጥረ ነገሮችን በመቀነስ ለዘላቂ የልማት ግቦች መሳካትና ለአፍሪካ ሕብረት አጀንዳ 2063 እውን መሆን ጉልህ አስተዋጽኦ እንዳለው አስገንዝበዋል። አፍራሽ አስተሳሰቦችን ወደ ጎን በማለት ገንቢ እሳቤዎች ላይ ትኩረት አድርጎ መስራቱ ሁሉንም ወገኖች ተጠቃሚ የሚያደርግ መሆኑን በመረዳት ሰላምን ለመገንባት አንዱ ሌላውን ሳይጎዳ ተያይዞ ለመልማት የአባይ ወንዝ እንደ አጠቃላይና የህዳሴ ግድብ በተለየ የሚያስተሳስሩ መሆናቸውን በመገንዘብ ኢትዮጵያ፣ ግብፅና ሱዳን በጋራ መንቀሳቀስ አለባቸው ሲሉ ጠቅላይ ሚኒስትሩ ጥሪ አቅርበዋል።